ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። የዛሬው የሸገር ካፌ ውይይታችን በመሬት ጉዳይ ላይ ያተኩራል። በአገራችን ባለፉት ረጅም ዓመታት ውስጥ ለተደረጉ የፖለቲካ ለውጥ ጅማሮች ምክንያት ሁለት ዋና ጉዳዮች ይነሳሉ። አንዱ የመሬት ይዞታ መሻሻልና የብሔር ጥያቄ መፍታትን ዓላማ ያደረጉ ነበሩ። የመሬት ይዞታ መሻሻል ከአገሪቱ የኢኮኖሚ ልማት ጋር እየተያያዘም በተከታታይ መንግስታት መፍትሄ ይሆናሉ ተብሎ የታሰቡ እርምጃዎች ተሞክረዋል። የገጠር ልማትና በምግብ ራስን መቻል ዛሬም የሀገራችን ትልቁ ፈተና ነው ማለት ይቻላል። በዚህ ላይ የተሞከሩት ጅማሮች ለምን ሁሉን አቀፍ ለውጥ አላመጡም? ከ1967 የመሬት ላራሹ አዋጅ በኋላስ ዛሬም የመሬት ጉዳይ ለምን በሚገባ ያልተፈታ ጥያቄ ነው ይባላል? በዚህ ጉዳይ ላይ የመሬት ይዞታ ጥያቄ ከየት ወዴት በሚል ርዕስ የተለያዩ ባለሙያዎችን በመጋበዝ ዛሬ ለዚህ ውይይት በተለይ በመሬት ይዞታ ጥናት ላይ ከፍተኛ ልምድ ያላቸውን ሁለት አንጋፋ ባለሙያዎች ጋብዘናል። አቶ ታምራት ከበደና አቶ ሽፈራው ጃሞ ናቸው። ሁለታችሁንም ስለመጣችሁ በጣም አመሰግናለሁ። በቀጥታ ወደ መሬት ጥያቄና ይዞታ ጉዳይ ከመሄዳችን በፊት ነባር በሆኑ ሕዝቦች እንደሆነው ሁሉ በአገራችንም ከመሬት ጋር ያለን ትስስር የንብረትነት ጥያቄ ብቻ አይደለም ማለት ይቻላል። መሬት እትብት የሚቀበርበት፣ ለሀገር አፈር አብቃኝ የሚባልለት፣ የአያት የቅድመ አያት የመሰረት በመሆኑ መውረስ ማውረስ ያስፈልጋል የሚባልለት መሬት በሌላ በኩል በአገር ይመሰላል። በግለሰብ ደረጃም የኔ የሆነው ሁሉ የሚገኝበት የሚባል ነው። በዚህ ላይ ትንሽ ሀሳብ ስጡበት። ምናልባት የመሬት ጉዳይ ውስብስብ የሚሆነው ለዚህ ይሆን፣ የስሜትም ጉዳይ ስላለበት ከንብረትነቱ በተጨማሪ ለማለት ነው። ማን ነው የሚጀምረው? አቶ ታምራት። እሺ።
እሺ፣ አመሰግናለሁ። ትክክል ነው። እርግጥ መሬት ብዙ ጊዜ በተወሰኑ ሰዎች በተወሰነ አቅጣጫ ብቻ ይታያል እንጂ ሰፋ ያለ ትርጉም ሊሰጠው የሚችል የተለያየ ጽንሰ ሀሳብ ያዘለ አከራካሪ ጉዳይ ነው። አሁን አንቺ እንዳነሳሽው መሬትን በርስትነት የሚያዩታሉ። ከርስቴ ማን ነው የሚነቅለኝ ሲሉ ከኢኮኖሚው ብቻ ሳይሆን ካደግኩበት፣ ከተወለድኩበት፣ ከወረስኩት መሬት ማን ይነቅለኛል ከሚለው ሀሳብ ጋር የተያያዘ ነው እና የንብረትነት ብቻ ሳይሆን ከአካባቢው መሬት ጋር የማንነትንም ጥያቄ ያካትታል።
የአቶ ሽፈራውን ሀሳብ እንስማ እስቲ በዚህ ላይ።
እኔ እንግዲህ መሬትን የምመለከተው እንደ ሀብት ነው። ከኢኮኖሚክስ አንጻር ስንመለከት መሬት የሕዝብ ሀብት ነው። ወደ ኋላ የቀሩት አገሮች አካባቢ ዋናው የአንድ ሀገር የአንድ ሕዝብ ሀብት መሬት ስለሆነ ይህንኑን ሀብት ጉልበት ያለው ቀድሞ ይዞ በተቻለ መጠን ሌላውን ያለ መሬት የሚያስቀርበት ሁኔታ ነው የምናየው በብዛት። እንደዚሁም ደግሞ ሀብት ስለሆነ፣ የሀገር ሀብት ስለሆነ፣ የሀብት ምንጭም ስለሆነ ነው በስፋት ይዘው ሀብታም ለመሆን የሚፈልጉ ሰዎች። ግን አንቺ እንዳልሽ መሬት በመሰረቱ የአንድ ቤተሰብ፣ የአንድ ብሔረሰብ፣ የአንድ ህብረተሰብ መኖሪያ፣ ሀብት ማፍሪያ ይሁን እንጂ ቀደም ብለን በታሪክ ስንመለከት፣ አሁንም በሀገራችን ዘላን ክፍል ብንመለከት ህዝቡ መሬትን እንደ ወል፣ የወል ሀብት አድርጎ ይጠቀምበታል እንጂ የግለሰብ አድርጎ አይደለም። እዚህ ሌላም አካባቢ ለምሳሌ በኢትዮጵያ ሰሜኑ አካባቢ የወል ሀብት ነው እና የግለሰብ አይደለም መሬት። እና የህዝብ ሀብት ስለሆነ እና ጥቂቶች ሰዎች ተሻምተው በአፄ ኃይለሥላሴ ጊዜ በብዛት ከህዝቡ፣ ከሰፊው ህዝብ እጅ አውጥቶ ጥቂት ሰዎች በእጃቸው ስላስገቡ የኢትዮጵያ ተማሪዎች ንቅናቄ በ60ዎቹ የነበረው ትኩረቱ መሬት ላይ ነበር። ሀብት ስለሆነ ይህ ሀብት ጥቂት ሰዎች እጅ ገብቶ ሳይሆን በስፋት ህዝባችን፣ የኢትዮጵያ ህዝብ ተከፋፍሎ እንዲኖር ተብሎ ይህንኑ መሬት ላራሹ የተባለ መፈክር አንግተው ነበር የኢትዮጵያ ተማሪዎች እንቅስቃሴ ጀመሩት። ይሄ እንቅስቃሴ ነበር እንግዲህ ከጊዜ ጋራ የ60ዎቹን 66፣ 67ቱን ለውጥ ለማምጣት የቻለ። የህዝብ ሀብት ይሁን የሚል ነበር የተማሪዎች እንቅስቃሴ። ያን ጊዜ ትዝ ይለናል፣ መንግስት ውስጥ የነበሩት ታላላቅ ባለመሬቶች፣ መኳንንቶች፣ መሳፍንቶች የእኛ ነው ብሎ በሺዎቹ የሚቆጠረው ጋሻ በእጃቸው አስገብተው እነሱም ከእጃችን አይወጣም ሲሉ ህዝቡ ደግሞ ተንቀሳቅሶ ከዳር እስከ ዳር ከእጃቸው አውጥቶ የህዝብ ንብረት ለማድረግ ችለዋል።
እንግዲህ ይቅርታ አቶ ሽፈራው፣ አሁን ላሉ ወጣቶች ምናልባት መሬት ላራሹ የሚለው ከመፈክር ውጪ ከዛ በፊት የነበረው ነገር ግልጽ ላይሆንላቸው ይችላል እና አሁን እንዳሉት ምን ምን አይነት የመሬት ስሪት ነበር ከ66 የመሬት ላራሹ አዋጅ በፊት የነበረውንም እንድናነሳው ስለፈለግኩኝ ነው። እዛ ላይ አቶ ታምራት ምናልባት መጨመርም ይቻላል ቅድሙ ሀሳብም ላይ።
እሺ፣ አይ በአመዛኙ አቶ ሽፈራው ካነሳው ሀሳብ ጋር ብስማማም በኢኮኖሚ ውስን ትርጉሙ በሀብትነት ሊታይ ይችላል። ግን ከኢኮኖሚ ውጭም ደግሞ ማህበራዊ የሆነ ትርጉም አለው። መሬት ቅድም እንደተባለው አንድ ሰው የተወለደበት ያደገበት የእናት አባቴ እትብት ተቀበረበት የሚለው አንድ አይነት ከኢኮኖሚ ውጪ ከዛ መሬት ጋር የሚያቆራኘው የአስተሳሰብ እንትን አለና እሱም አንዱ አካል ነው የመሬትን ጥያቄ ብዙ ጊዜ ውስብስብ የሚያደርገው። ወደ ጥያቄው ልመለስና ከአዋጅ በፊት የተለያዩ የመሬት ስሪቶች ነበሩ። ወደ አራት ልንከፍላቸው እንችላለን። በመሰረቱ በግለሰቦች ቅድም እንዳለው አቶ ሽፈራው የተያዙ፣ በባለቤትነት የተያዙ ባለርስትና ጭሰኛ፣ ጭሰኛው እያረሰ መሬት አልባ ሆኖ ግን አገልጋይ ሆኖ ይኖርበት የነበረው አንድ ስሪት ነው። የግል ይዞታ ማለት ይቻላል እሱን። የወል ደግሞ በሰሜን በኩል ሀረግ እየተመዘዘ ገሌ ተገሌ እወለዳለሁ እያለ መሬት የሚካፈልበት በሰሜን እንበል በከፊል ሸዋ፣ በጎጃም፣ በትግራይ፣ በበጌምድር በዛን ጊዜ ስሙ እነኚህ የወል ስሪት ነበራቸው። እንዲሁም አርብቶ አደሩ በወል ስሪት ውስጥ ይተዳደር ነበር። ቤተ ክህነትም ባልሳሳት በአፄ ዮሐንስ ጊዜ ይመስለኛል ሲሶ ለነጋሽ፣ ሲሶ ለአንጋሽ፣ ሲሶ ለአወዳሽ ተብሎ ራሷ በሲሶ የተሰጣት የራሷ ድርሻ ነበራት። ከነኚህ ውጭ በእነኚህ ስሪቶች ላይ ደግሞ በላዩ ላይ የነበሩ ስሪቶች ነበሩ። አምሾ እየተባለ አንድ አምስተኛ እንደማለት ነው። እንበል እህል የሚያጠፉ አይጦችን በድመት ለማጥፋት
የድመት መሬት የሚባል እንደነበር
የሚባል ሁሉ ነበረ። ለማንኛውም እነኚህን ሁሉ የመሬት ላራሹ አዋጅ ሽሯቸዋል። ዋናው ነገር እንደተባለው መሬት በእርግጥ ሀብት ነው። ከአብዮቱ በፊት ወይም ከመሬት አዋጅ በፊት የነበረው የመንግስት ስርዓት ከዚህ ሀብት ጋር ፊውዳሊዝም የምንለው ከዛ ጋር የተሳሰረ በመሆኑ ነው እና እንደኛ ካለው በደሞዝ ከሚተዳደረው ሰራተኛ ውጪ ወይም ከመንግስቱ ሹማምንት ውጪ ይሄ ባለመሬቱ ወይም ባለቤቱ እነኛን ጭሰኞች የሚበዘብዝበት ወይም ደግሞ ከዛ መሬት ላይ በጥቅም የሚተዳደርበት ዋናው መሰረቱ ዋልታው መሬት ነበር ማለት ይቻላል። የተማሪዎች ንቅናቄ መሬት ላራሹ ብሎ በሚነሳበት ጊዜ ይህን ያህል መሬቱ ከሚሰጠው ሊሰጥ ከሚችለውም የኢኮኖሚ እድገት ጋር በተያያዘ ጥያቄ ላይ ሳይሆን እግረ መንገዱን ያም የተሸፈነ ቢሆን ዋናው ጥያቄ የነበረው የማህበረሰብን ፍትህ ወይም social justice ለማምጣት ነው እና እነኚህ ጥንት የራሳቸው ንብረት የነበረ መሬት በተለያየ ጊዜ በተለያየ ምክንያት በተለያየ ነገስታት በሂደት ውስጥ ያንን መሬት ተነጥቀው እነሱ በራሳቸው መሬት ላይ ጭሰኞች ሆነው እንደተፈለገ የመነቀል ምንም አይነት የመሬት ዋስትና ሳይኖራቸው አልፎ ተርፎም በየጊዜው የሚከፍሉት ክራይ ከ2/3 እስከ 3/4 የደረሰበት ጊዜ አለ።
የመነቀል
ይህም ሳያንስ ደግሞ ያንን የሚከፍሉትን ክራይ በእህል መልክ ከሆነ ጭነው ባለርስቱ ጋር አድርሰው ሲያስፈልግም እንጨት ፈልጠው የተለያየ አገልግሎት አገልግሎ የሚመለሱበት ነበርና ይህንን የጎላ አስመራሪ የጭሰኛ ብዝበዛ በመቃወም ነው መሬት ላራሹ ብሎ ያን ጊዜ የነበረው ወጣት የተነሳው።
የተነሱት። እንግዲህ የሰሜኑና የደቡቡ ደግሞ ክፍል የሚለያይበት ነገር አለ። ሌላው ደግሞ ከፋሽስት ጣሊያን ወረራ በኋላ ለአርበኞች የተሰጡ እንግዲህ የሚከፈለው በመሬት ነው እና መሬት ያው እንደ አንድ ንብረት የመንግስትም ንብረት ሆኖ የሚከፋፈልበትም አንድ ደግሞ ሌላ ስርዓትም ስለነበረ የደቡቡ እንዲነሳ ብዬ ነው። ምክንያቱም ከዚህ ከብሔር ጥያቄም ጋር አብሮ ስለሚያያዝ ታምራት እሱ ላይ።
የቅድም እንዳልኩት በተለየ በደቡቡ ከሰሜን በአቅኚነት በነፍጠኝነት የተመራው እንደተባለው መሬት እየተሰጠው በዛ መሬት ላይ ያሉት የመሬት ባለቤትነት መብታቸው ተነፍጎ እንደማለት ይቻላል። ከመሬታቸው ተነቅለው ግን እዛው ላይ ሆነው የእሱ አገልጋይ የሆኑ ያገለገሉበት የግል ይዞታ የተባለው ስራ ስሪት እሱ ነው። የሰሜኑ ግን ከመሬቱ የተነቀለ ሰው የለም። እርግጥ እሱ በሚያርሳት ከሰሜን በመወለዱ ሀረግ መዞ ከገሌ ከገሌ ከሚባለው አቅኚ አባት እወለዳለሁ ብሎ በያዛት መሬት ላይ እያረሰ እየኖረ በዛ ላይ ንጉሥ ባዘዘበት ይሄን ያህል ለቤተ ክህነት፣ ይሄን ያህል ለመንግስት፣ ይሄን ያህል ለነገሌ ተብሎ የሚከፍለው ክፍያ ስሪቶች ነበሩበት። ግን ቢያንስ ቢያንስ ከዛች መሬት አልተፈናቀለም። በቁጥር የህዝቡ ቁጥር እያደገ በመሄዱ እንዳልኩትም ከገሌ ከገሌ ይወለዳሉ እያለ እየወረሰ ወይም እየተወራረሰ መሬቱ በመሸንሸኑ ምክንያት እነሱ በሚሉት ያን ጊዜ ይባል በነበረው የበሬ ግንባር በማታህል መሬት ላይ እያረሰ የሚያገኘው ጥቅም በጣም ጥቂት ነበረ።
መሬት ላይ
ያው ግን ዞሮ ዞሮ የኔ የሚለው መሬት ነበረው እና መሰረታዊ ልዩነቱ በሰሜንና በደቡብ ይሄ ነው። የብሔር ጥያቄው ጋር የሚዛመደው በደቡብ ያለው ብሔረሰብ ነው። እንግዲህ በተለያየ መንገድ ከሰሜን ሄዶ መሬት በተሰጠው ቦታ ላይ ከራሱ መሬቱን ወስዶበት ጭሰኛ አድርጎ ሲያስተዳድረው የነበረውና ሙሉ በሙሉ የብሔር ጥያቄን የገጠር መሬት አዋጅ ፈቶታል ሊባል ባይቻልም ከመሬት ጋር በተያያዘው ጥያቄ የነበረውን ችግር በመጠኑም ቢሆን ቀርፎታል የሚል እምነት አለኝ። እርግጥ እዛ ውስጥ እንግዲህ የባህል ጥያቄ አለ፣ የቋንቋ ጥያቄ አለ፣ ሌሎች ሌሎች የኢኮኖሚ መብት ጥያቄዎች አሉ። ግን ቢያንስ ቢያንስ ተወስዶበት የነበረውን መሬት መሬት ላራሹ ተብሏል፣ የምታርሰው መሬት ያንተ ነው በሚል ያ አዋጅ ወደ መሬቱ ወደ ባለቤቱ መልሶታል ማለት ይቻላል።
ወደ ባለቤቱ መልሶታል። ግን የመሬት ይዞታ የማሻሻያ አዋጆች ይሄ የመጨረሻው የ67ቱ መደምደሚያው ይሁን እንጂ ከዛ በፊትም እንደዚሁ የገጠር ልማትንና የመሬት ይዞታ ማሻሻያ አዋጆች ነበሩ። ከዛ ጀምረን እንድንወያይበት ፈልጌ ነው። ምክንያቱም ያም ራሱ አንድ አስተዋጽኦ ስለነበረው።
የመሬት ይዞታ ማሻሻያ አዋጆች ተቀርጸውና ታስበው ነበሩ ለማለት ይቻላል እንጂ ስራ ላይ ውለዋል ለማለት እኔም ማውቀው አዋጅ የለም። ግን አንዱ በተለየ ሊጠቅም ይችል የነበረና ምናልባትም ያን ጊዜ የነበረውን የመንግስት ስርዓት እድሜ ሊያራዝም ይችል የነበረው በባለርስትና ጭሰኛ መሀል የነበረውን ግንኙነት በህግ የመወሰኑ ነበር። ያ አዋጅ ስራ ላይ ቢውል ኖሮ ጭሰኛውን አንደኛ ያላግባብ ባለርስቱ ሊያባርረው እንደማይችል፣ ቢያባርረው እንኳን በተለያየ ምክንያት እዛ ላይ ላሰፈረው ንብረት ግምትና ካሳ የሚሰጥበት መሆኑ፣ ሁለተኛ የሚከፍለውንም ክራይ እንደፈለገ በየጊዜው እየጫነበት ማይሄድና በውል ተዋውለው ይሄን ያህል ትከፍለኛለህ ብሎ በዛ ውል መሰረት ከዛ በኋላ የክራዩ ክፍያውም እንደማይጨምርበት ሆኖ ሁለቱም ህጋዊ በሆነ መንገድ የሚያስተዳድር የማሻሻያ አዋጅ ነበር። የመሬት ይዞታ ማሻሻያ የሚባለው አንድ ጥያቄ አለው። የሚሻሻለው ለማን ጥቅም ነው የሚል አለ። የሚሻሻለው ለገበሬው ነው? የሚሻሻለው ለመሬቱ ባለቤት ነው? ይሄን አዋጅ ብንወስደው በመጠኑ የጭሰኛውን መብት ጠበቀለት እንበል እንጂ ይሄ አዋጅ የሚሻሻለው ያ ባለርስቱ እንዲሁ እየበዘበዘ እድሜው እንዲቀጥልና የነበረውን ስርዓት በሰላም ለማሸጋገር እድሜ ለመጨመር ነው እንጂ መሰረታዊ የሆነ መጨረሻ ላይ እንደነበረው ስር ነቀል እንትን አልነበረም። ሌላው በመሬት ይዞታው ላይ የተወሰነ ጣራ አድርጎ ከዛ ጣራ በላይ የሆነውን በተለይ የባለርስቱ በቅጡ ካላለማው በየጊዜው እያደገ የሚሄድ progressive taxation ይሉታል ግብር አድርጎ ያ ግብር ሲያስመርረው ለመንግስት እንዲመልስና መንግስት ያንን መሬት እየወሰደ መሬት ለሌለው እንዲደለድል የታሰበ አዋጅ ነበር። ይህም ቢሆን ተቀርጾ ውይይት ከመደረጉ ሌላ አልፎ ተግባራዊ ሆኖ አልሆነም።
ተግባራዊ ግን ደግሞ የዚህ የገጠር ልማትና የእርሻ ምርትን ለማሳደግ ተብለው ደግሞ የተሞከሩ አንዳንድ ነገሮች አሉ። የሰፋፊ እርሻዎችንና የገጠር ልማት ውስጥ አቶ ሽፈራው እርሶም የተሳተፉበት ይመስለኛል እና እዛ ላይ ደግሞ አንዳንድ ሀሳብ ብትሰጡ ደስ ይለኛል። ምንድን ነበሩ ሙከራዎቹ?
ሁለቱ በጣም የታወቁት ካዱና ዋዶ ናቸው የማስታውሳቸው። እነሱ ሁለገብ የሆኑ የገጠር ልማት እንትኖች ነበሩ። ገበሬው በማዳበሪያ እንዲጠቀም፣ በምርጥ ዘር እንዲጠቀም፣ የአስተራረስ ዘዴውን እንትን እንዲል እንዲያሻሽል ተደርገው፣ ግን እነዚህ ሙከራዎች የተደረጉት ከአዋጁ በፊት ስለነበረ የመሬቱ ባለቤቶች በምርጥ ዘር በማዳበሪያ የምርቱን መጨመር ሲያዩ የጭሰኛውን ቁጥር እየቀነሱ እያባረሩ፣ እንዳውም አንዳንዱ ቦታ ትራክተራቸውን ይዘው እየገቡ አዎ፣ እና ሊጠቅመው የተነሳውን ወገን በሚፈለገው መጠን ሳይጠቅመው ቀረ።
ራሳቸው አራሽ ሆኑ።
በመጠኑ የሰፈራ ፕሮግራምም ተሞክሮ ነበረ። I think ባልሳሳት ገርማሜ ነዋይ ይመስለኛል። እና እሱም ቢሆን አንደኛ ዓመተ ምሕረቱ ይሆናል።
45 ነው አዎ ግማሽ ጋሻ እየተሰጠው የተባለው።
እሱም ቢሆን ይህን ያህል ሊሳካ አልቻለም። አንደኛ ሰፋሪዎቹ የማያውቁት አካባቢ፣ በሽታም የሚያጠቃው፣ ቆላነት የሚያጠቃው፣ ያልተለማመዱት፣ እነሱ በእኔነት የማያዩት፣ ቤተ ክህነታቸው የለመዱት የአካባቢ ነገር ሁሉ የሌለበት በመሆኑ ብዙም ተመችቷቸው ሊገፉበት አልቻሉም። የአካባቢውም ሕዝብ እምብዛም ተቀብሎ ሊያስተናግዳቸው አልፈለገም።
ድጋፍም ከመንግስትም አልነበረም።
ይሄን ያህል ዝም ብሎ ወስዶ እዛ መሬቱ ላይ ማስፈር እንጂ ይሄ ነው የሚባል እንትንም አልነበረውም።
እንደዚሁ ግማሽ ጋሻ መስጠት ብቻ ማስፈር
ስኬታማ ሊሆን አልቻለም።
የካዱና የዋዱ ላይ
ትንሽ ወደ ኋላ መለስ እንበልና ቀደም ስለ መሬት ይዞታ የተነሳውን ጥያቄ፣ ከለውጡ በፊት በደቡብ ሀገሪቱ አካባቢ የነበረው የመሬት ይዞታ በጣም በጣም አስከፊ ነበር። በእውነቱ ከሰሜን ከማዕከላዊ ሀገሪቱ አካባቢ የሄዱ ሰዎች ህዝቡ፣ ነዋሪው ህዝብ እንዳልነበረ አድርገው መሬቱን ተቀረማምተው ግማሹ በብዙ ጋሻ ይዘው ስለነበረ ነዋሪው ህዝብ ከሰሜን ያልሄደው፣ ከማዕከላዊ የሀገሪቱ አካባቢ ያልሄደው መሬት አልነበረው። እነኚህ መሬት ያለመኖር ጥያቄ ብቻ ሳይሆን የሚያመርቱትን ከቅድም ተብላት እንዳለው ከ100 ወደ 75 እጁን ለባለ መሬቱ ያስረክቡ ነበር። እንግዲህ የተያዘው መሬት በጣም ሰፊ ነበር። የሚያርሰው ህዝብ አነስ አነስ ያለ መሬት ይዞ ግማሹ ባዶውን ነበረ። የሚያመርተውን ለባለመሬቱ ስለሚሰጥ የመሬት የማስፋፋት በቴክኖሎጂም ሆነ በሌላ initiative ፍላጎት አልነበረው። እንግዲህ የባለመሬቱ በእውነቱ የኢኮኖሚም የፖለቲካም አቅም ስለነበረው ነዋሪው ህዝብ ምንም አቤት የምልበትም ቦታ አልነበረም። የመሬቱን ሁኔታ ለማሻሻል ሆነ እና የባለመሬቱን ትዕዛዝ ተቀብሎ ያለውን መፈጸም ብቻ ነበር። እንግዲህ እህል ብቻም አልነበረም የሚያስረክበው፣ በግ አለ፣ ቅቤ አለ፣ ከብቶች አሉ። በየጊዜው እየጫነ ሄዶ ለባለመሬቱ ያስረክብ ነበር። ከዛም ባሻገር ደግሞ የጉልበት ስራ ይሰራ ነበር። ገበሬው ሚስትየው አንድ ላይ የጉልበት ስራ እንዲሰሩ ይገደዱ ነበረ እና ከዛም አልፎ ባለመሬቱ ገበሬው መልከ መልካም ሚስት ካለችው ይደፍራቸው ነበር። የሚጠይቀው አልነበረም፣ አቤት የምልበትም አልነበረም እና ግፉ ትንሽ አልነበረም ለማለት ነው። እና ይህ ህዝብ መሬትን እትብቱ ለማድረግ ፍላጎት ሳይኖር ቀርቶ ሳይሆን ጉልበት ያለው፣ የኢኮኖሚና የፖለቲካ ጉልበት ያለው ቀደም ሄዶ መሬቱን በእጁ ስላስገባ ምንም መሬት ሊኖረው ስላልቻለ የ66ቶቹ ለውጥ በተማሪ ግፊት ሊመጣ ችለዋል። እንግዲህ የነበረው መንግስት በእውነቱ የባለመሬቶች መንግስት ነበረ። አፄ ኃይለሥላሴ እኔ ትዝ ይለኛል፣ ልጅ እንዳልካቸው ጠቅላይ ሚኒስትር በነበረው ጊዜ መሬት እንዲሻሻል ብለው ውጥረቱን ለማርገብ ለንጉሱ አቅርበው ነበር። ይኸውም ባለመሬቶቹ የተወሰነ ጣሪያ ኖሯቸው የቀረው ለህዝብ እንዲያከፋፍሉ። ይህንን ንጉሱም ሊቀበሉ ፍላጎት አልነበራቸውም። መሳፍንቱና መኳንንቱም በሬሳችን ላይ ካልሆነ አይደረግም ብለው ንጉሱ ላይ ከፍተኛ ተጽዕኖ አድርገው ነበር። እንግዲህ እንዲህ በዚህ መካከል ነበር እንግዲህ ትንሽ እንቅስቃሴዎች ነበሩ። እኚህ እንቅስቃሴዎች አሁን እንደተባለው በእርሻ ሚኒስቴር፣ በግብርና ሚኒስቴር፣ በዋዱ የወላሞ እርሻ ልማት ድርጅት፣ ካዱ የጭላሎ እርሻ ልማት ድርጅት ተብለው እንደ ኪስ ነገሮች ለለውጥ ለማለት ትንሽ እንቅስቃሴዎች ነበሩ። ግን ኪስ አልፎ ብዙም ለውጥ የማያመጡ እንቅስቃሴዎች ነበሩ። በዛ ላይ ያኔ የዓለም እርሻ ልማት አዳዲስ ተማሪዎችን እያስመረቀ ሲያስወጣ እነኚህ ተማሪዎች ከትምህርት ቤት የወጡት የእርሻ እውቀት ስለነበራቸው ሰፋፊ ከነበሩ መሬቶች ከባለመሬቶቹ በክራይም ሆነ ከገበሬውን ጋር በመነጋገር ትንሽ የሰፋፊ እርሻ ጀምሮ ነበር። ይህም በአርሲ በተለይና በአዋሽ ውስጥ ተጀምሮ ነበር፣ ግን ብዙም አልሄደም። በነገራችን ላይ የሆነው ወደ ኋላ ነው። ወደ 66 አካባቢ መጀመሪያ ላይ ስለሆነ ብዙም ሊሄድ አልቻለም።
መዳረሻው።
ለውጡ መጥቶ ይህንን ሁሉ ወደ መንግስት እጅ እንዲገባ አደረገው እና የመሬት ይዞታ በእውነቱ በጣም አስከፊ ነበር። ወደ ደቡብ ስንመለከት እና አስከፊ ብቻ ሳይሆን የዚህ ሀገር ኢኮኖሚ ምንም አይንቀሳቀስም ነበር። ለምን አይንቀሳቀስም? ሀብቱ ያለው በባለመሬቶች፣ የሚሰራው ህዝብ ሊሰራ አይችልም ነበር። ቢሰራም ደግሞ ይቀማ ነበር። በዚህ ምክንያት በዚህ ሀገር ኢኮኖሚ ላይ ትልቅ ተጽዕኖ ነበር እና ህዝቡ በድህነት፣ አሁንም ከዛ ወጣ ማለት አንችልም፣ በድህነት ነው ኖረው። ይህን ድህነት አስከፊ ያደረገው እኔ እንደምመለከት የመሬት ይዞታው ስርዓት ነበር። ይህን አስከፊ ስርዓት ለመቀየር ለመለወጥ ነበር ተማሪው ተነሳስቶ በህዝብ ስም በገበሬው ስም መሬት ላራሹ ብሎ ይህንን አንግቦ ብዙም ተሰውተዋል፣ ታስረዋል። ውጭም ሀገር ውስጥም የነበሩ ተማሪዎች ለውጥ ያደረገው የመሬት ይዞታ አስከፊነት ነው።
እስቲ ወደ አዋጁ እንሂድና አዋጁን በማርቀቅም የተሳተፋችሁ ይመስለኛል።
የገጠሩን እኔ ተሳትፌያለሁ።
የገጠሩን አዎ፣ የከተማውን አቶ ሽፈራው፣ ወደ ከተማው ጋር ስንመጣ በደንብ እናነሳለን።
ትክክል።
ግን የገጠር መሬት አዋጁ በሚታወጅበት ጊዜ የነበረው አንደኛ የጥድፊያ ነገር ነበር የሚል ነገር አስታውሳለሁ። አዋጁን በማርቀቅ ላይ የተሳተፉት ሰዎች፣ መሰረተ ሀሳቡን በማደራጀት በኩል የተሳተፉት ሰዎች ሌሊትና ቀን፣ ምክንያቱም እንግዲህ የ66 አብዮት ለዚህ መጀመሪያ መልስ መስጠት ነበረበት። ትልቅ አዋጅ የሚያደርገውም ለዚህ ይመስለኛል። ቀደም ሲል ለማንሳት የፈለግኩት እኔ ምን ነበረ የሚለውን ነገር፣ በሀገራችን ላይ አንድ ትልቅ እርምጃ ስለነበረ ይሄ አዋጅ ከዛ በፊት ምን ነበር የሚለውን ወጣቶች እንዲረዱ ስለፈለግኩኝ ነው። እና የማርቀቁ ሂደት፣ በማርቀቁ ጊዜ አሁን እንደገና ወደኋላ ተመልሳችሁ ስታዩት እንደዚህ እንደዚህ ቢጨመሩ የምትሉት ነገር ነበር ወይ ነው ወይንስ የተሟላ ነበረ?
No፣ በጣም በትክክል ነው ያስቀመጥሽው። በጥድፊያ ነው የአዋጅ የተዘጋጀው። ሁለት አይነት ጥድፊያ ነበር። አዋጁን የምንቀርጸው ሰዎች፣ የምናዘጋጀው ሰዎች ውለዷት ተብለን እኛም ላይ ጫናና ጥድፊያ አለ። መንግስት ደግሞ ይሄ ሰላማዊ ሰልፉ ምኑ ምኑ ወጥሮ ይዞታል። እነሱ የወጠራቸው ወደ እኛ ነው ያስተላለፉት። ለማንኛውም አንደኛ ይሄን አዋጅ መሬት ላራሹ የሚለውን በተለይ ከብዙ ክርክር በኋላ የመረጥንበት ምክንያት ብዙ የቢሮክራሲ ወይም የአስፈጻሚ ኃይልና ስምሪት የማይፈልግ ነው። በአንድ አዋጅ እጅህ ላይ ያለው መሬት ያንተ ነው ተብሎ ስለተሰጠው ያንም ባይሆን አምኖበት እንዲቀበለውና መሬቱን መንግስት ሰጥቶኛል ብሎ እንዲይዘው በጥሩ አጋጣሚ 60,000 ተማሪ ዘምቶልን ገበሬውን አሳመረው፣ መሬት ነው የሚለውን እንዲያምንበት አደረገው እና አበረታታው። ግን ዞሮ ዞሮ አዋጁ መሬት ላራሹን የመረጠበት ምክንያት social justice ብቻ ሳይሆን በአፈጻጸምም it was very simple። መለካት የለ ምን የለ፣ ይሄ ያንተ ነው ያንተ ነው የሚል ማደላደያ የለውም። በቃ በቀጥታ የያዘውን አዋጅ በመሆን ብቻ ተፈጻሚ ነው ያደረገው እና
የያዘውን ቀላል ነው አፈጻጸሙ።
በዚህ ምክንያት ነው ከጥድፊያው ጋር ተያይዞ። በዚህ ላይ እኛ ጊዜያዊ ወታደራዊ መንግስት ነኝ ነበር የሚለው። ይሄ ጊዜያዊ መንግስት በሌላ ጊዜያዊ መንግስት ይተካ ይቀጥል የምናውቀው ነገር አልነበረም እና እንዲህ በጎ ፍቃድ ከተገኘና ካየን ቶሎ ብለን ይሄን ነገር ስራ ላይ የሚውልበት መንገድ እንፈልግ የሚል ነበር። በአጋጣሚ እነሱ ደግሞ ይሄንን ጥያቄ መልስ ቢሰጡ ፋታ ብቻ ሳይሆን እድሜም እንደሚያገኙ ሳያጠኑት አልቀሩም ብዬ ገምታለሁ።
አቶ ሽፈራው እዚህ ላይ የሚጨመር ነገር አለ?
በጥድፊያ ስለተባለ የ60ዎቹ ጊዜ በኢትዮጵያ ላይ የደረሰው ኢኮኖሚ ችግር በጣም አስከፊ ነበረ እንደምናውቀው እና ያ አስከፊ ችግር ብዙ በነበረው መንግስት ላይ ጫና ስላደረሰ በ6 ወር ጊዜ ውስጥ ሁለት መንግስቶች ከስራ ተሰናበቱ። የካቲት 67 እስከ ሰኔ ትዝ በትክክል ብለኝ ሁለት መንግስቶች ናቸው ከስራ የወጡ። ይሄ ሁኔታው ኢኮኖሚው በጣም በጣም ችግር ውስጥ ስለነበረ እና አሁን አቶ ታምራት እንዳለው ብዙ ግፊት ከሁሉም የህዝቡ አካል ስለነበረ ነው። እንግዲህ የአፄ ኃይለሥላሴ መንግስት እንደወደቀ ደርግ ስልጣን ሲይዝ ደርግም ላይም እንደዚሁ ግፊቱ ቀጠለ። አሁን ይሄ ግፊት እንግዲህ መልኩን ቀይሮ ነው። መልኩን ቀየረ ስንል ያን ጊዜ ብዙ ተራማጅ ቡድኖች በየቦታ ብቅ ብቅ ብለው መሬት ላይ ያተኮረውን መፈክር ደርግ ስራ ላይ እንዲያውል ብዙ ግፊት ይደረግ ነበር። በአዲስ አበባ ውስጥ ያን ጊዜ ብዙ ጽሁፎች ይበተኑ ነበር። እነኚህ ጽሁፎች ደርግን ወደ ግራ ገፍቶ የተማሪውን ጥያቄ መሬት ላራሹ የሚለውን ስራ ላይ እንዲውል ለማድረግ ነበረ እና አፄ ኃይለሥላሴ ከስልጣን የወረዱት በመስከረም 67 ነበር። ከዛ በኋላ ነው እንግዲህ ጊዜያዊ ወታደራዊ አስተዳደር ደርግ ተብሎ ስልጣን ላይ ራሱን consolidate ያደረገው ደርግ። እና መጀመሪያ ያደረገው ህብረተሰባዊነት ወይም ሶሻሊዝምን ማወጅ ነበር። አፄ ኃይለሥላሴ በመስከረም 2 ከስልጣን ወርዶ ከ2 ወር በኋላ በታህሳስ ነበር የታወጀው የኢትዮጵያ ህብረተሰባዊነት። ከዛ በኋላ ሁሉም በጥድፊያ ነበር። በታህሳስ ወር ህብረተሰባዊነት አውጆ በየካቲት ወር 2 ወር በአጭር ጊዜ የገጠር መሬት አዋጅ ታወጀ። በጣም አጭር ነበረች በእውነቱ እና ጊዜው ጥያቄው እንደሚሉት ሱሪ በአንገት አይነት ነበር። በዚህ ደግሞ parallel በተጨማሪ ሶሻሊዝም ብዙ ነገር አንግቦ ነው እና የሚሄደው ፋብሪካዎችን፣ ኢንሹራንስ ኩባንያዎችን፣ ባንኮችን፣ የንግድና ትራንስፖርት ተቋማትን ወደ መንግስት ማዛወር ነበረበት። እቺም በዛች ወቅት ነው የተሰራችው። ይህም በነገራችን ላይ ከመሬቱ የገጠር መሬት አዋጅ ጋር ይሰራ ነበር። ይህም በየካቲት ወር ነበረ እና ሁሉም በጥድፊያ ነበር እና እዚህ ውስጥ እንግዲህ አንዳንድ ስህተቶችም ሊደረጉ ይችሉ ነበረ። ለምን ግፊቱ ትንሽ አልነበረም። በወደቀው መንግስት ላይ ግፊቱ ትንሽ አልነበረም። በሰራተኛው፣ በተማሪው፣ በአስተማሪው፣ በትራንስፖርት ታክሲ አሽከርካሪዎች፣ በሃይማኖት፣ በሙስሊም እምነት ተከታዮች ብሎም ደግሞ በወታደሮች። ይሄ ከኢኮኖሚው ችግር የተነሳ ነው ሰፊ እንቅስቃሴ የተጀመረው። ለዚህ ነው የመጀመሪያው የአፄ ኃይለሥላሴ መንግስት በገዛ እጁ ስልጣን ለቀቀው። ግፊቱ ቀጥሎ እሱን የተካውን መንግስት በአጭር ጊዜ ውስጥ ከስልጣን እንዲባረርና የጊዜያዊ ወታደራዊ አስተዳደር ደርግ ስልጣን ላይ ወጣ። ስልጣን ላይ ደርግ ወጥቶ ግፊቱ አልቆመም። የአሁኑ ግፊት መልኩን ቀይሮ ወደ ሶሻሊዝም ነበር እና ከዛ ጀምሮ ወደ ሶሻሊስት በዚሁ ርዕዮተ ዓለም ላይ የተመሰረተ እንቅስቃሴዎች በመሬቱ አዋጅ ተጀምሮ ይካሄድ ነበረ እና የጥድፊያ ጊዜ ነበር። በጣም በጣም በእውነቱ።
እንግዲህ የተሳተፉትንም ሰዎች ብናነሳቸው አቶ ታምራት በመሬት ይዞታ ጥናት ላይ ከዚህ ቀደም ሲያጠኑ የነበሩ ሰዎች ናቸው። አዋጁን እርግጥ የሕግ ሰዎችም መኖር አለባቸው ይመስለኛል።
እንዴ አዎ ነበሩ ነበሩ። እኔ ከብዙ አንድ ነኝ። በሚኒስቴር ደረጃ ብንሄድ ቀደም ሲል ገና መጀመሪያ ምናልባት በጣም ወደኋላ መሄድ ባይሆን የመሬት ይዞታ ማሻሻያ ጉዳይ የመንግስት አጀንዳ የሆነው በቀዳማዊ ኃይለ ሥላሴ ጊዜ ነው። በእሳቸው ጊዜ እነ ጀነራል መንግስቱ ነዋይና ወንድማቸው ኩዴታ ባካሄዱ ጊዜ አንዱ የተነሳው ጥያቄ የመሬት ጉዳይ ስለነበረ ከዛ ኩዴታ በኋላ አንድ ኮሚቴ ተቋቋመ። ኮሎኔል ታምራት ይገዙ ይመሩት የነበረ እሱ ኮሚቴ ግን ይሄ ስራ በጣም ሰፊና ውስብስብ ነው ስላለ እንዳውም ከኮሚቴነት አልፎ በሚኒስቴርነት ተቋቋመ። ከጊዜ በኋላ የመሬት ይዞታ ሚኒስቴር ተቋቋመ። እዛ ሚኒስቴር ውስጥ ብዙ ሚኒስትሮች ተቀያይረዋል። እኔ በጣም ለመሬት ይዞታ መሻሻል ግፊት ያደርጉ የነበሩትን ለመጥቀስ ያህል አቶ በለጠ ገብረ ጻዲቅ የሚባሉ ነበሩ። አቶ በላይ አባይ የሚባሉ ነበሩ። በአጋጣሚ የእነሱ ግፊት ፍሬ ሳያሳይ አብዮቱም ተከሰተ። አቶ በለጠ ተወሰነ ጊዜ ድረስ ከአብዮቱ በኋላ አብረውን ከሰሩ በኋላ እሳቸውም በወሎ ረሃብ ምክንያት ተብሎ እስር ቤት ስለገቡ ከመሀላችሁ ሰው ምረጡና ሚኒስቴር አድርጉ ተባለ። ተፈራራን፣ እርስ በርስ ተፈራራንና አቶ ዘገየ አስፋው የሚባል ያን ጊዜ ቀደም ሲል ወጣ ብሎ ከኛ ተለይቶ ግን ከኛ ጋር ብዙ የሰራ ሰው ነበረ። አቶ ንጉሴ ፍታወጋ የግል የህግ እንትን አቋቁሞ ነበረ። እንዲህ አቶ ዘገየ የሚባል ቀደም የሆነ ሰው አለ ስንል እሱን ስም ሰጠን።
ዘገየ አስፋው።
እሱ ሚኒስትራችን ሆኖ ያንን አዋጅ ያረቀቅነው በእሱ ሚኒስቴርነት ነው። እዛ ውስጥ የነበሩ በደንብ የማስታውሳቸው ከተለያየ ብሔረሰብ የመጡ፣ ከኤርትራ ኤርትራዊ የነበረ አሁን ኤርትራ ያለ ጣመ በየነ የሚባል አለ፣ ታየ ጉርሙ፣ መስፍን ካሱ፣ አለማንተ ገብረስላሴ። እንግዲህ ጊዜው ረጅም ስለሆነ ሁሉንም በዝርዝር አላስታውስ ይሆናል። እኔን ራሴን አስታውሳለሁ። አዋጅ
ጊዜው ረዝሟል። አዎ ልክ ነው። ጊዜው ረዝሟል።
ወደ
ግን ይህንን ማንሳት የፈለኩት ለምንድን ነው፣ አዋጁን ተራማጅ አስተሳሰብ ያላቸው በመሬት ላራሹ እንቅስቃሴ ውስጥ የተሳተፉ ሰዎች ማርቀቃቸው ችግር ነበረው ወይ ለማለት ፈልጌ ነው።
ጥሩ ጥያቄ ነው። ያን ጊዜ የተለያዩ ድርጅቶች ነበሩ። ኢህአፓ ነበር፣ መኢሶን ነበር። እነኚህ ህቡዕ ድርጅቶች ናቸው። ሶማ ምን እንደሆነ አይታወቅም። እና ሁሉም የድርጅቱን አጀንዳ እዛ አዋጁ በሚረቀቅበት ጊዜ በተለያየ መንገድ ሊያንጸባርቅ ይችላል። ዞሮ ዞሮ የተራማጆች ፍላጎት ቅድም እንዳልኩት social justice ስለነበርና በተለይ ይሄ መሬት ላራሹ የሚለውን መፈክር ሁሉም ድርጅቶች በመሰረቱ ይደግፉት ስለነበረ በመካከላችን ይህን ያህል የጎላ ክርክር አልነበረም። ምናልባት የጎላ ክርክሩ ቢኖር ሰፋፊ እርሻዎች ይወረሱ አይወረሱ፣ የከብት እርባታ የነበራቸው ወተት ለከተማ የሚያቀርቡ ይወረስ አይወረስ፣ እነኚህ ብዙ ሲያከራክሩ እናስታውሳለሁ እንጂ መሬት ላራሹ በሚለው ላይ ይህን ያህል ያከራከረን ነገር አልነበረም። ብዙ ሰው የሚመስለው ያንን አዋጅ ያረቀቁት ሰዎች ራሳቸው ሶሻሊስቶች ስለነበሩ እችን ሀገር በጉልበት ወደ ሶሻሊዝም ገፍትረው አይደለም። ቅድም እንዳልኩት እርግጥ የሶሻሊስት ዝንባሌ፣ የግራ ዝንባሌ የነበሩ ሰዎች አሉ ውስጡ። ግን በመሰረቱ መሬት ላራሹን ተቀባይነት የሰጠው በአጭር ጊዜ ያለ ብዙ ቢሮክራሲ ስራ ላይ ሊውል መቻሉ እሱ ነው እንጂ ትልቁ ይሄንን ለመምረጥ የገፋፋው እንትን ይሄ ነው።
ጉልበቱ እሱ ነው።
እንዲያውም እስከናካቴው ደርግ በዛን ጊዜ ሶሻሊስት አልነበረም። እስከነቀልዱ ኃይለሥላሴ ይሙት ይሄ መንግስት መውረድ አለበት የሚል ነው። ግን በመሀል ቅድም አቶ ሽፈራው እንዳነሳው ህብረተሰባዊነት የሚባል ሀሳብ የመጣው ሶሻሊስት የሚባለውን ከመቀበል በፊት እስቲ ሌላ አንዱ ለሀገራችን ከሀገራችን ባህል ጋር የሚዛመድ ምናምን እነ ኔሬሬ ታንዛኒያ ውስጥ ለራሳቸው እንዳደረጉት እንደ ውጃማ አይነት ተብሎ የመጣ ነበር። እና የኛ አዋጅ በሚታወጅበት ጊዜ፣ የኛ ልበለውና፣ ህብረተሰባዊነት በታወጀበት ጊዜ ነው። Really ከሶሻሊስት ideology ጋራ ብዙ ዝንባሌ ቢኖረውም መሰረቱ መነሻው እሱ አይደለም፣ social justice ነበር ለማለት ነው።
እንግዲህ ሰልፉ አለ። ከመሬት አዋጁ በኋላ አዲስ አበባ ላይ የተደረገው የድጋፍ ሰልፍ አለ።
የድጋፍ ሰልፍ
አንድ በጣም ትልቅ ነገር ይመስለኛል። እሱም ቅድም አቶ ታምራት እንዳነሱትም ይህንን አዋጅ ደግሞ ለማስፈጸም የእድገት በህብረት የእውቀትና የስራ ዘመቻ በታወጀበት ጊዜ 60,000 ተማሪዎች ወደ ገጠር መሄዳቸውና የገበሬ ማህበር ማደራጀታቸው አንዱ ትልቁ ይህንን ተግባራዊ ለማድረግ የረዳ ነው ማለት ይቻላል።
ከፍተኛ ምንም ጥርጥር የለውም። ምንም ጥርጥር የለውም። እንዳውም የእድገት በህብረት ዘማቾች ባይኖሩ ኖሮ የአዋጅ ታውጆ እንደዛ ባጭር ጊዜ ውስጥ በሚፈልገው መጠን ገበሬውን አሳምኖ ማህበር እንዲያቋቋምና ተቃዋሚ የሆነውን ባለርስት ለመቋቋም ይችላል ብሎ መገመት ያዳግተኛል። ግን ተማሪዎቹ አብረውት ስለነበሩ እየገፉ፣ እያስተባበሩ፣ በገበሬ ማህበር እያደራጁ፣ by the way ቅድም እንዳልኩት በአጭር ጊዜ ስራ ላይ ዋለ አልኩኝ እንጂ እንዲህ አልጋ ባልጋ የሆነ አፈጻጸም አይደለም። ተቃዋሚዎች ነበሩ፣ ህይወታቸው ያለፈ ዘማቾችም አሉ። ይህንን አዋጅ ስራ ላይ በማስፈጸም እነሱንም መሬቱንም ተደራጅተው የያዙትንም ገበሬዎች ተቀናቃኝ ሆነ የተዋጋም ኃይል ነበር። ግን መጠኑም ይሄን ያህል አልነበረም። ደርግም ደግሞ ከተማሪዎችም ከገበሬውም ጋር ቆሞ አጸፋውን ይሰጥ ስለነበረ ነገሩ መልክ ሊይዝ ቻለ።
የተሳካ
መልክ ሊይዝ ቻለ።
አቶ ሽፈራው እዚህ ላይ ጨምሩ።
እንግዲህ የገጠር መሬት ደርግ ከወሰዳቸው ዋነኛ እርምጃዎች ናቸው ብሎ ማስቀመጥ ይቻላል። ከፍትህ አንጻር፣ ከ social justice ቅድም እንደተባለ ይህ አዋጅ ሲታወጅ የተማሪውን መሬት ላራሹ ጥያቄ መሬት፣ የገጠር መሬት የህዝብ ሀብት በሚል ነው ያስቀመጠው። የህዝብ ሀብት ሲባል እንግዲህ ገበሬውም በእውነቱ አይደለም እውቀቱም የለም። ያን ጊዜ illiteracy 97 ነበር። ከ100 ሰው 93ቱ ማንበብ መጻፍ አይችልም ነበር። 7% ብቻ ነበር። ለዚህ ነው ዘመቻው ገበሬው ምን እንደሚያደርግም አላውቅም አያውቅም ነበር። በዚህ ምክንያት እነኚህ 60,000 የዩኒቨርሲቲና የከፍተኛ ደረጃ ተማሪዎች ወደ ገጠር ዘምተው አዋጁ በትክክል ገበሬው ተረድቶት ደራጅቶ መሬቱን እንዲከፋፈል ለማድረግ የሞከሩት። ግን እንግዲህ ብዙ መወናበድ ነበር። ባለመሬቶቹም ደግሞ ዝም ብሎ አልተቀመጡም። እነሱም resist መቃወም ነበረባቸው። የሸፈቱ ብዙ ነበሩ። ገበሬውም አካባቢ ብዙ ችግሮች ነበሩ በወቅቱ እና ይሄንን ወደ ተግባር ለመተርጎም ጊዜ ወስደዋል። አሁን ታምራት እንዳለው ዘማቾች ሕይወት ተቀጥፈዋል በዛ መካከል እና ግን ያ ችግር አልቆመም። ለምን ደርግ ራሱ ጦርነት ውስጥ ነበረ። አንዱ ከባለመሬቶቹ ጋር ከሸፈቱት ጋር ጦርነት ነበር። ጦርነት በየአካባቢው ከሰሜን፣ ከምስራቅ፣ ከሁሉም አካባቢ ያለ ሶማሌም በ69 ዓመተ ምህረት ራሱን የቻለ ወረራ ጀመረ እና እዛ መካከል ነበር እንግዲህ ዘማቹም ወደ ጦር ግንባር ተብሎ ገበሬውም ወጣቱን ራሱንም እየመለመለ ወደ ሰሜን መላክ ነበረበትና ጊዜው ቀላል አልነበረም። እዛ መካከል ነው እንግዲህ የመሬት ይዞታ በትክክል በስራ ተተርጉሞ ስራ ላይ ውሎ በአዋጁ እንደተባለ አንድ ገበሬ እስከ 10 ሄክታር ወይም ሩብ ጋሻ እንዲኖረው የተባለው ተደላድሎ ገበሬው እኔ ነው ብሎ በይዞታ ተረጋግጦለት አልነበረም፣ አልተረጋገጠለትም። ለምን? ጊዜው ጥንቅጥ የጦርነት ጊዜ ነበረና። በነገራችን ላይ ይሄ ብዙ ጊዜ ቆየ። በደርግ ጊዜ እንዳለ ቆየ። አሁንም የአሁኑ መንግስትም ስልጣን ሲይዝ አብሮ መጣ። አሁን ነው የመሬት ይዞታ ቀስ በቀስ ይዞታነቱ እየተረጋገጠለት confidence መተማመኛ ሊኖረው የቻለው ህዝቡ። እኔ እንግዲህ ከኢኮኖሚ አንጻር ስንመለከት ይሄ አለመተማመኑ ምርትና ምርታማነትን ለመጨመር ሊረዳ አልቻለም። ለምን? የኔ ነው ብሎ አሁን የገጠሩ መሬት እንግዲህ የመንግስት ነው የሚባለው፣ ወደ መንግስት እጅ ተዛወረ ይባላል እንጂ ወደ ሰፊ ህዝብ እጅ ተዛወረ አይደለም። በዚህ ቋንቋ አይደለም ሰው የምነገረው። እና የመንግስት እስከሆነ ድረስ ማንም የመንግስት አካል ታች ድረስ ሄዶ በቀበሌ ደረጃ ስልጣን የነበረው ማንም ሰው መንግስት ይባል ነበር እና ገበሬውን ከፈለገ ከመሬቱ ነቅለው ነበር፣ አስተማማኝ የሆነ ይዞታ ስላልነበረ። በነገራችን ላይ ይሄ ቀጥል አሁንም እኮ እዚህ አዲስ አበባ አካባቢ እና ዋና ዋና የኢትዮጵያ ከተሞች አካባቢው ገበሬ የሚገፋው ይዞታው ስላልተረጋገጠለት፣ ይህን የሚያደርገው የመንግስት አካሎች በቀበሌ በገበሬ ማህበር ውስጥ ያሉት ብቻ ሳይሆን ግለሰቦችም አካባቢው እየዘመቱ ገበሬውን የመንግስት ነውና መንግስት ሊያስነሳ ነው፣ ቶሎ ተነስ፣ ቶሎ ልቀቅ እያሉ በአነስተኛ ዋጋ መሬቱን ይገዛሉ። መንግስትም ራሱ የኔ ነው ብሎ ገበሬውን እያፈናቀለ ነው የኖረው እስካሁን ድረስ። አሁን ያለው ችግር ከዚሁ ጋር ተያይዞ ነው። በስፋት የአዲስ አበባ በስፋት ይሁን እንጂ ሌሎችም ከተሞች ያለ ችግር ነው እና የመሬት ይዞታ በወቅቱ ችግር ምክንያት በወቅቱ በስራ ላይ ሊተረጎም አልቻለም፣ የገበሬ ይዞታ ስላልተረጋገጠ። በዚህ ምክንያት ብዙ ችግሮች ተያይዞ መጥተው አሁን በየቦታው ሲገነፍሉ የነበሩት ጥያቄዎች ከዛ ጋር ተያይዘው ነው ብዬ ነው የምገምተው።
አቶ ታምራት።
በመጠኑም ቢሆን የተለየ አስተያየት አለኝ።
እሺ፣ ጥሩ ነው።
አንደኛ የገጠር መሬት አዋጅ ያን ጊዜ የታወጀው መሬት ላራሽ የሚለው አዋጅ የገጠሩን መሬት የህዝብ ያደረገ አዋጅ ነው የሚለው። የመንግስት መሬት አልተደረገም፣ የህዝብ አዋጅ ነው የሆነው። ይህም አከራክሮናል። ምን ማለት ነው ህዝብ የሚለውና በየሀያ ጋሻ ክልል ውስጥ የሚቋቋመው የገበሬ ማህበር በሱ ክልል ውስጥ ያለውን መሬት ያስተዳድራል። የራሱ የፍትህ አካል ይኖረዋል፣ የራሱ የጥበቃ አካል ይኖረዋል፣ የራሱ የመሬት ማደላደያም ኮሚቴ ይኖረዋል ተብሎ በዛ መልኩ ነው የተደራጀው። So መተማመን የሚለው ቃል security ለማለት ነው፣ land tenure security። እንደውም እሱን ለማምጣት ነው የተደረገው። ብዙ ያከራከረን መሬቱን መሸጥ ይችል ይፈቀድለት አይፈቀድለት የሚለው ነጥብ ነበር እና ያን ጊዜ በነበረው ሁናቴ ደግሞ አለሁ ያን ጊዜ በነበረው ሁናቴ የመሬት መሸጥ መብት ቢጠበቅ ኖሮ በተለያየ ምክንያት እየደለለም ችግሩንም እያየ ይኸው መሬቱን ስጥ የተባለው መልሶ ገዝቶ ሁናቴው ወደኋላ ይመለሳል በሚል አሁን ገና ያገኛትን መሬት እንደገና ደግሞ የመሸጥ እንትን ከምንል ይልቅ ራሱ ላይ ያለበትን ግዳጆች እሱ ላይ የሚያደርገውን ብዝበዛ አቁመን ባለህ መሬት ላይ እንደ ልብህ መጠቀም ያንተ መብት ነው፣ ይሄ መሬት ያንተ ነው ብንለው ይሻላል በሚል መጨረሻውን ተስማምተን የመሬት መሸጥ እንደተገደበ ቆየ። እስከምረዳው ድረስ አሁንም ይሄ አልተነሳም፣ መሸጥ አይችልም ገበሬው። ምክንያቱም ይሄው ይመስለኛል። ሌላው የመሬት መተማመን እጥረት ሳይሆን መሬቱ የሱ ከሆነ በኋላ ሊያገኝ ይችለው በነበረው ጥቅም እንደ ልቡ ሊጠቀም አልቻለም። ወዲህ ባለርስቱ ይነሳለትና ለባለርስቱ የሚከፍለው ክራይ ይቅርለት እንጂ ያገኘውን ምርት መንግስት ለከተማው በተመጣጣኝ ዋጋ ለመሸጥና ለማቅረብ እንዲያመቸኝ ብሎ ጦርነትም ላይ ላዘመተው ጦር ለማዳረስ እንዲያመቸው ብሎ እኔ በምወስነው ዋጋ ነው የምትሸጠው አለው።
ቀለብ
ከዛም አልፎ ተርፎ ደግሞ ካመረትከው ውስጥ ይሄን ያህል ኩንታሉን ለእህል ገበያ ሰብ ድርጅት ታስረክባለህ አለው። እነኚህ ግዳጆች በዚህ የተሰጠውን መብት በዚህ ወሰዱበትና የተፈለገውን ያህል በዛ የመሬት ይዞታ ማሻሻያ አዋጅ ሊጠቀም አልቻለም እንጂ ከመሬቱ የነቀለው ሰው የለም፣ መሬቱን የወሰደበት ሰው የለም። እና መሬቴን ከዛሬ ከነገ እነጠቃለሁ ከሚል ስጋት አይደለም ሳያለማ የቀረው። ባለማውም በምፈልገው ዋጋ አልሸጥም፣ ባለማውም ያለማሁትን የበለጠውን መንግስት በህል ምን አደከመኝ ብሎ የተፈለገውን ያህል incentive አግኝቶ እንደፈለገው አላለማውም ነው። አሁን ካለው ችግር ጋር በሌላ ጊዜ በሰፊው ትወያዩበታላችሁ ብዬ ገምታለሁኝ። የከተማ urbanization ስፋት ወደ ገጠሩና ወደ እርሻው አካባቢ እየገባ በዛ መሀል ያለ ችግር እንጂ በመላው በሀገሪቱ ያለ ከ90% በላይ በሆነው የአርሶ አደር መሬት ላይ ያለ insecurity አይመስለኝም በእኔ ግምት።
እንግዲህ ጥሩ ነው። ወደኋላ መለስ ብለን ስንመለከተው የገበሬ ማህበሮች በሚደራጁበት ጊዜ በዛን ጊዜ የነበረው አርሶ አደር አምኖበት በማህበር መደራጀት ፈልጋለሁ ብሎ ሳይሆን ከመሬት አዋጁ ጋር አብሮ የመጣ ነገር ነው ይሄ። እና በሚደራጁበት ጊዜ አንዳንድ ጥያቄዎችም ነበሩ። ምክንያቱም የገበሬ ማህበር በኋላ ምንድን ነው የሚሆነው? በአገር አቀፍ ደረጃ የፖለቲካ እንቅስቃሴ ውስጥም ይገባል እንግዲህ አይደለ? የገበሬ ማህበር የመላው ኢትዮጵያ የገበሬዎች ማህበር በሚለው። ሌላው የአዋጁን የማስፈጸሙ ነገር እዛው ውስጥ የፍርድ ሸንጎም እንዲቋቋም ማድረጉ እንግዲህ ራሱን የቻለ የህዝብ አስተዳደር መዋቅርም ተመሰረተበት። የልማት ፕሮግራሞችን የማስፈጸም ስራ መጣ። የውሃና የመሬት ማልማት ጉዳይም እንደዚሁ፣ የተፈጥሮ ሀብትንም እንደዚሁ የዛፍ መትከሉና እንደዚህ በኋላም ደግሞ ይሄ ምግብ ለስራ የሚለውን ነገር ለማስፈጸምም የገበሬ ማህበሩ አስፈላጊ ነበር። ሚሊሻ ለመመልመልም እንደዚሁ፣ ምክንያቱም የተለያዩ ጦርነቶች ስለነበሩ። ስለዚህ እንግዲህ እሱም እዛም ውስጥ የነበሩ ቅራኔዎችም የገበሬውን ምርታማነት በአንድ በኩል አፌክት አድርገውታል ወይንም ተግዳሮቶች ነበሩ ማለት ይቻላል አይደለም ወይ?
አሳምሮ ይቻላል።
የተከበራችሁ አድማጮቻችን፣ ከአቶ ታምራት ከበደና ከአቶ ሽፈራው ጃሞ ጋር የተደረገው ውይይት በዚህ አያበቃም። የዚህን ጥያቄ ማብራሪያ ሳምንት ይዘንላችሁ እንቀርባለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።